ነው የሚሆኑት አይደል? ቤት ውስጥ ሳሚ ለሚስቱ ስትደውል አህመድ ለምን አይገባም? እሱ ስልክ አያነሳልህም፣ እሷ እያነሳች ነው። At least እዚህ ጋር እያዳመጡ ነው፣ እየሰሙ ነው።
ሀቢባ፣ አሁን እኔ ልንገርሽ፣ ይኸውልሽ ተመሳጥረው የኔን ስም አስጠፍተው ማለት ነው ይሄንን ሌብነት ተባብረው እየሰሩ ስለሆነ እኔ ይኸውልሽ የአንቺ ቤት የብዙ ሰው ፍትህ እያገኘበት ነው። ይሄንን በጣም ብዙ ሰው ነው እየሰማ ያለው፣ እየነገርኩሽ ነው ያለሁት። አሁንም ደግሜ መናገር የሚችል፣ መተንፈስ የሚችል ሰውዬ፣ ከኔ ጋር ጉዳይ ያለው ሰውዬ እያለ የማይናገር ምክንያቱ ምንድን ነው? ስለዚህ ይሄ ነገር ባልታወቀበት ነገር ጥፋተኛ ነሽ ራሱ እንድትኝ አልፈልግም። ባለቤቱ መጥቶ አጥፍታኛለች ሲል ያኔ እኔ አንቺን ይቅርታ ጠይቅ።
አይናለም፣ አይናለም፣ አንቺ ከተናገርሽው አንጻር ብሩን እሰጥሃለሁ ብዬ ወርቅ ሰጠሁት፣ በብሩ ፋንታ ወርቅና ስልክ ሰጠሁት ስላልሽኝ ወርቅና ስልክ መስጠትሽ በብሩ ፋንታ ትክክል አይደለም። ያንቺ እቁብ አለመድረስ በሰዓቱ የአህመድ ጥፋት አይደለም። እኔ እቁቤ በጠበቅኩት ሰዓት አለመድረሱ የእኔ ችግር ነው እንጂ ብር የሚልክልኝ ሰው ችግር አይደለም። የማን ችግር ነው?
እሺ።
የእኔ ችግር ነው።
ገባኝ። እሺ፣ በሰዓቱ ብሩ ይመለስል የኢትዮጵያ ብር አንፈልግም አሉ በሰዓቱ። እስቲ እንደ ሰውኛ እስቲ ምን ማድረግ ነበረብኝ በዛን ሰዓት?
ሳትወጪ ነው አንቺ ኢማራት ውስጥ እያለሽ የዛን ሁለት
በአዎ፣ እዛው እንደላኩ እኮ ነው። ከውጭ እንኳን ወደ ቤት ሳልገባ ስልክ ደወልኩኝ እኔ ወደ ኢትዮጵያ፣ ብሩ አሁን ያስገባችሁት ብር 350ው ይመለስላችሁ ብያለሁ። በአንድ ሰዓት አይደለም የገባው፣ 350ው በመጀመሪያ ገባ፣ ቀጣይ ደግሞ ቀሪው ገባ ማለት ነው። ብሩ በአንድ ጊዜ አይደለም ያስገቡት። በቃ እንደዚህ ከሆነ ብሩን ልመልስ ስል አይመለስም፣ አንፈልግም፣ የኢማራት ብር ነው ሲሉኝ እኔ እኮ ሰው ነኝ ሀቢባ፣ እንደ ሰው ይሰማኛል። እሺ ብዬ ያለኝን ንብረት አስረከብኩኝ። ንብረት መስጠት የለብሽም ነበረ፣ ወርቅ መስጠት የለብሽም ነበረ ካልሽኝ እሱ ሌላ ጉዳይ ነው። ይቅርታ የሚያስጠይቅ ከሆነ okay፣ ችግር የለውም። ግን እኔ ምንም አይነት ልክ አይደለሽም፣ አዎ ልክ አይደለሽም፣ አጭበርባሪ ነሽ፣ ትክክል አይደለሽም ልባል አይገባም። ይምጣና ይሄ ይሄ ነው እኔ ካልኩሽ እንደዛ ያልኩት።
አይናለም፣ ስህተትሽ እሱ ጋር ነው። በብሩ ፋንታ ወርቅ ስልክ መስጠትሽ ብቻ ነው ስህተትሽ። ሰዓቱ ወርቁ አልደረሰልሽም፣ እቁቡ አልደረሰልሽም፣ የአህመድ ችግር አይደለም። ኬትም ኬትም ብለሽ በሰዓቱ ብሩን ይዘሽ መገኘት ነበረብሽ። አልቻልሽም። ወርቅና ስልክ ቅያሪ ሰጥተሽ አንቺ ወደ ኢትዮጵያ ሄድሽ። ሶሱ ምን አለ?
ብሩን አልፈልግም አለች። በሰዓቱ ብሩ አያስፈልገንም፣ እኛ የኢትዮጵያ ብር አንፈልግም፣ የኢማራት ብር ነው አሉ። እንግዲህ አንድ account ላይ ብር ከገባ ምን ይደረጋል?
በድርሃም ቃል ስለተገባላቸው በድርሃም ነው የምንፈልገው። ብሩን እንድትመልሽልን አንፈልግም። ድርሃማችንን ስጭን። እኛ በብር አስገብተንልሻል፣ ድርሃማችንን ስጭን አሉሽ። ሲልሽ አምኖሽ ቤትሽን ጥሎ መሄድ ስላልፈለገ መያዣ የነበረሽን ወርቅና ሞባይል ሰጠሽው።
በትክክል ሰጠሁት። እሺ ታዲያ ምኑ ጋ ነው ጥፋቴ? እኔ ምን አጠፋው? ምን አደረግኩኝ? የእኔ ስም እኮ ቅንጣት ነካት የለባትም ሀቢባ።
One second፣ ማንም ስምሽን በምንም ያለ የለም። አህመድ ሳይመጣ ምንም አይነት አስተያየት አንሰጥም ብለን ተቀምጠናል። አህመድ ይምጣ። እሱ ሲመጣ ማለት ነው ወደ ኢትዮጵያ አንቺ እንደተናገርሽው ስትሄጂ ተናግረሽ ከሆነ የሄድሽው ለሱ አርብ እንጀራ ሲያመጣልሽ ቅዳሜ ወደ ኢትዮጵያ እንደምትሄጂ ነግረሽው ከሆነ already እሱ አንቺ ኢትዮጵያ እንደምትሄጂ ቅዳሜ ካወቀ፣ ግን እሱ ያለው እንደማያውቅና ሲመጣ ዘበኛው ብሩን ፈልጎ ሲመጣ ዘበኛው አንቺ ኢትዮጵያ መሄድሽን እንደነገረው ነው የተናገረው። ለዚህ ደግሞ እርግጠኛ መሆን የምንችለው ሲመጣ ነው። ማን? አህመድ። አህመድ መምጣት አለበት። ያኔ ነው ሀቁ የሚወጣው፣ ትክክለኛውን ነገር የምናውቀው። ለምን እሱ አንቺ ስልክሽ ተሰርቋል።
ትክክለኛውን ያኔ
ቆይ አይናለም፣ አንቺ ስልክሽ ተሰርቋል፣ እሱ ግን ስልኩ አልተሰረቀም አይደለ? ያወራችሁትን conversation እያንዳንዱን voice እየከፈተ ያሰማናል። ለምን? የአንቺ ስልክ ስለተሰረቀ የእሱ ስልክ ግን ስላልተሰረቀ አንቺ ቢጠፋብሽ ስልክሽ እሱ ጋር ግን አለ። So እየከፈተ voice ኡን እንዲያሰማን እንፈልጋለን። ምን ምን እያወራ
ነግሬሻለሁ እኮ እኔ ቅድምም voice ኡ በእያንዳንዱ አለ። በመሀል voice ሲያሰሙሽ እንኳን እንዳትቀበይ አልኩሽ። ምክንያቱም እኔ ምንም ነገር ሳላወራ voice ትመልሽልኛለሽ፣ አንቺ ለእኔ አትመልሽም። የሆነ ነገር ስልሽ ነው ለእኔ የሆነ ነገር ልትመልሽልኝ የምትችይው እና ከመሀል ከመሀል
ያሰማን። ሙሉ ነገር ያለው አህመድ ጋር ነው። ሳሚ አያገባውም። ሳሚ እቃ ላከልሽ፣ ብር ከፈልሽው፣ እቃ ላከልሽ። እንደ ማንኛውም service ሰጭ ለ service ኡ አንቺ ከፈልሽ፣ እሱ service ሰጠሽ። ሳሚ ያደረገው ነገር ትክክል አይደለም። እቃሽን ለአህመድ አግዞ መያዙ።
ግን እኮ እሱ voice ኡን አሰማሽ፣ የአይመለከተኝም ብሎ አልተውም። Voice ኡን አሰማሽ።
አይመለከትክም እያልኩ እያስቆምኩት ነው። እንኳን አንተ ሚስቱ አይመለከታትም። አህመድ ራሱን ወክሎ ይናገር። እኔ የ9 ዓመት ወንድ ልጄ ችግሩን ራሱ ነው እንዲፈታ ማድረገው። ከእህቱ ጋር ሲጣላ እራሳቸው እንዲፈቱ፣ ከጓደኞቹ ጋር ቢጣላ እራሱ ችግሩ እንዲፈታ ነው ማድረገው። ስለዚህ አህመድ ነው ለዚህ ጥያቄ ምላሽ መስጠት ያለበት። ማስረጃዎቹን፣ voice ኦቹን ማቅረብ ያለበት ሁሉ ነገር አህመድ ነው።
Voice ኦቹን እየተላላኩ ግን ልጁ እዚህ ጋር መምጣት የማይፈልገው for what? የተማርን ሰዎች voice ለልጁ የተላከውን voice እኮ ነው።
አሁን ደውዬለታለሁ፣ ጠብቀኝ 5 ደቂቃ ብሎኛል። Account ኡን ምን እስኪልክልኝ ትንሽ ጠበቃለሁ።
ላክልኝ ዋትሳፕ ላይ እና account ኡን የሚገባበትን account። እሺ እንትን አህመድ መጥቶ ራሱን ወክሎ ይናገራል።
አሁን ደውዬለታለሁ።
ስለዚህ አሁን ስለ አናውራ።
በቪዲዮ አይገባም እንደነገርኩሽ ብር
ቪዲዮ አንጠይቅ፣ እኛም አላልነውም አላልንም። ቪዲዮ ሁሉም ተስማምቶበታል።
አሁን እሷ የምትፈልገው እሱን ቪዲዮ
ተዋት እሷን እና ሳሚ ስለ አይናለም አይመለከትም። ተዋት እሷን እና ሁሉም ተስማምቶበታል። አሁን የእኛ ጥያቄ እቃዋ የአይናለም እቃ የህዝቡን ጥያቄ comment ኡ እንደምታየው ሁሉም ህዝብ እቃዋ ይመለስላት፣ እሷ ሳሚ አይመለከተውም። አህመድ ራሱን ችሎ ይጠይቃት። ስለ ገንዘቡ አህመድ ሙሉ ሰው ነው፣ ሙሉ ሰው ነው። ራሱ መብቱን ማስከበር ራሱ ንብረቱን ማስመለስ ይችላል።
ሀቢባ፣ አንድ ጥያቄ ልጠይቅሽ።
ቆይ አንዴ ልጨርስ። ይቺ ልጅ 360 ኪሎ ባንተ ስትልክ 2500 ድርሃማ ከፍላለች። ይቺ ልጅ መክፈል የሚጠበቅባትን ብር ላንተ ካልከፈለች እቃዋን የመያዝ ሙሉ መብት አለክ። ለምን ገንዘቡን አልከፈለች? ግን 2500 ድርሃም ከፍላ 360 ኪሎ ወደ ኢትዮጵያ ስትልክ ተማምናበክ ነው። አንተን መርጣ ነው። ከብዙ ካርጎዎች አንተን መርጣ መጥታ ከፍላ ልካለች።
ነገረኛ።
ሀቢባ፣ የላከም የተቀበለም ህጋዊ አይደለም ከተባለ አዎ እኔም ህጋዊ አይደለም አይደለ? እሱ ህገወጥ ነኝ ብሎ ነው አይደለ የፈራው። እኔ ደግሞ ህገወጥ ነኝ የላከልኝ ሰው ብዬ በቪዲዮ መውጣት አልተውኩም። ይኸው አሁን ራሱ መውጣት እችላለሁ። ስለዚህ በቪዲዮ መውጣት መቻል አለበት። እኔ በቪዲዮ ወጥቼ እሱ ለ personal ህይወቱ የሚጨነቀው ለምን ሲባል ነው? ሀቀኛ ነው አይደለ? ንብረቱን ይፈልጋል አይደለ? በድዬዋለሁ አይደለ? ይውጣ፣ በቪዲዮ ይውጣ። ሀቢብ በቪዲዮ ካልወጣ ለእኔ ፍትሃዊ ነው ብዬ አላምንም።
አይናለም፣ ምናልባት እዚህ ቦታ ላይ አንቺ የዛሬ አመት ከምናምን ነው በስምሽ የገባ። እሱ አሁንም ድረስ እየሰራ ከሆነ ለእሱ ጥሩ አይደለም እውነት ለመናገር።
ለዛ ነው danger የሆነ ስራ ነው የሚሰራው።
ቶሎ በቄ ቆይ በቄ ያ እሺ ይሁን እሺ፣ አንተ እንደዛ አልክ አይደለ? አሁን ለምሳሌ እሱ ለራሱ እየተጠነቀቀ ነው ያለው አይደለ? እንደዛ ከሆነ እኔ ለምን በቪዲዮ ወጣው ታዲያ?
ግዴታ
እኔ ለምን እንደዛ
አንቺ ወንጀለኛ አይደለሽም። አንቺ የምትሰሪው ሐዋላ አይደለም የምትሰሪው። አይና ለማውቀሽ ነው ወደኋላ የምትመልሽ።
No፣ አውቄ አይደለም ሀቢባ፣ ልክ ነኝ።
አንቺ አንድ የመዳም ቅመም ነሽ አይደል? አንቺ ሐዋላ አይደለም የምትሰሪው፣ አንቺ ህገወጥ ስራ አይደለም የምትሰሪው። ስለዚህ በቃ ይሄንን እንትኑን ይሄን part ታዩና መጥቷል ጥያቄውን ይመልሳል። አሁን ሳሚ ስልክህን ጨርስና እቃዋን እንዴት እንደምትሰጣት መቼ እንደምትሰጣት ንገረን።
ሀቢባ።
አቤት።
አንድ ቁጥር እየጻፍኩ comment እየጻፍኩ okay፣ ይኸውልሽ ይሄንኛው user የሚለው 6378 የሚለው
እኮ ታዲያ ለምን 63
6378 የሚለው አንድ ቁጥር እየጻፍኩ ነው። አህመድ ድጋሚ ጻፍላት። ሀቢባ አንድ ቁጥር ሶስት ሆናት።
አግኝቼዋለሁ። Invite አድርጌዋለሁ።
አድርገዋለች። Invite አድርጌያለሁ።
Accept አድርገው invite አልመጣለሁም፣ ግን zero follow ስለሆነ አዲስ account አሁን የተከፈተ ስለሆነ I don't know ያስገባዋል ላያስገባውም አላውቅም። Guys፣ zero follow guest ያስገባል።
እኔ እንጃ፣ እኔም አላውቅም።
Zero follow guest የሚያስገባ አይመስለኝም።
ስንት follower ነው?
ያስገባል። I don't know። አዎ አስገብቶታል።
አመሰግናለሁ።
Hello፣ ይሰማል?
እንዴት ነህ? ሰላም ነው?
ሰላም ነው።
አለን። እሺ አንተ አህመድ ነህ?
አዎ አህመድ ነኝ።
እሺ፣ በድምፁ ታውቂዋለሽ? ድምፁ እሱ ነው።
ይሄ ድምፅ አህመድ አይደለም።
Okay።
እሺ ዋትሳፕ።
አንቺ የምትፈልገው ሌላኛውን ልጅ ነው። ይገባኛል። ማንን ፈልገሽ እንደሆነ እረዳለሁ።
እንዴት?
እሱ ደግሞ መጥቶ እንደማያወራ ስለምታውቂ ነው ይህንን ነገር የሚያደርግሽው።
ለምን መጥቶ አያወራም? ምክንያቱ?
ሀቦ፣ እኔና አንቺ እናወራለን።
እሺ፣ ግን ማለት እሱ ከእሷ ጋር deal ያደረገው ሰው መጥቶ ለምን ማውራት አይችልም? ምክንያቱ ምንድን ነው? እንዳንተ እንደዚህ በንጹህ ምንም ስም በሌለው፣ ፎቶ በሌለው account፣ ማንነቱ በማይታወቅ account ለምን መጥቶ አያወራም? ምንድን ነው ችግሩ?
እኔና አንቺ በውስጥ እናውራና ችግር
ይቆራረጣል።
የለውም። መምጣቱን እቁቤ የሚወጣው፣ okay፣ እቁቤ የሚወጣው
ነው ማለት ያገባኝ አንዴ ይቅርታ ወንድሜ፣ አህመድ ነኝ አልከኝ፣ እሷ ደግሞ አህመድ አይደለህም አለችክ።
ነገ ነው።
So አህመድ መጥቶ እዚህ ጋር ማውራት
አይ ነው እኮ ይሄንን ልትል እንደምትችል አውቃለሁ። በጣም አይን አውጣ ነች። ይሄን ልትል እንደምትችል እርግጠኛ ነኝ።
ባለቤቱ ይምጣ ሀቢባ፣ ሌላ ወሬ ያስፈልጋል።
ሄዶ
ባለቤቱ ይምጣ።
ኧረ please አታብሪ። ቆይ እኔ እየመለስኩ ነው አይደለ? እኔ እየመለስኩ ነው።
ሰምቼሻለሁ፣ እስካሁን ድረስ ሰምቼሻለሁ ያወራሽውንም።
ቆይ አህመድ ለምን አይመጣም? ምክንያቱ ምንድን ነው?
ሀቢብ ላውራሽ፣ አንቺም ላውራሽ በውስጥኝና ከዛ በኋላ መምጣት ካለበትም ይመጣል፣ ችግር የለውም። እሱም ቢሆን ይመጣል። ግን የእሱ መምጣት የሚቀይረው ነገር የለም።
ለምን ይቀይራል? ምክንያቱም አንደኛ ስም በሌለው እዚህ በባዶ ፎቶ የለ ስም የለ account መጥቶ ገብቶበት ከእሷ ጋር ተነጋግሮ ከፈለገ account ኡን ከዛም በኋላ delete ያደርጋል። ማንነቱን ምንነቱን ማን በምን ሊያውቀው ይችላል? እሱ
የተደረገ ነገር አለ። ብሩ ችግር የለውም። እሺ ችግር የለውም እኮ እኛ ገብተን እኮ ማውራት እንችላለን። እኔ፣ አንቺ፣ ሳሚ፣ እሷ፣ እሱም ገብተን እናውራ፣ ቪዲዮ ከፍተን ችግር የለውም። ማስረጃ ባለው ነገር ማለት ነው። የምንደባበቀው ነገር አይደለም። እሷ ላይ ወንጀል ሰርተንም አይደለም። ወንጀል የተሰራብን እንዲሁም እኛ ነን።
እኮ ገባኝ።
ብራችን
ባለ ጉዳዩ ይምጣ። እሺ፣ ባለ ጉዳዩ ይምጣ። አንተ አህመድ ካልሆንክ ባለ
እሱ እንዲሁም ባለ ጉዳይ አይደለም። በእውነት።
ማነው ታዲያ ባለ ጉዳዩ? ቆይ አህመድ ነህ ወይ?
ዋናው ባለ ብሩ እኔ ነኝ።
እንደገባ ይቅርታ ወንድሜ፣ እንደገባ አዎ አህመድ ነኝ አልክ።
አህመድ ነኝ። እኔ ነኝ አህመድ፣ የኔ ነው ብሩ። አዎ አህመድ እኔ ነኝ። አህመድ እኔ ነኝ።
እሷ ግን ከእሱ ጋር አይደለም deal ያደረገው።
የተበላው ብር የኔ ብር ነው። እሷ ይዛ የሄደችው ብር ግን ብሩ የኔ ነው።
ብሩ የማንም ቢሆን deal ያደረገው ስምምነቱን የፈጸመችው ያስተናገዳት customer
የኔ ብር ነው። ችግር የለውም። እሱን እናመጣዋለን። ግን ይኸውልሽ deal ያደረግነው ደግሞ በስልክ ያወራ ነው ከኛ ጋር ነው። እሱ አይመጣም ብላ ስላሰበች እና ይህን ያህል ደርሶ በሌላ ነገር እያዛለሁ እንደዚህ በቃ እያዛለሁ ብላ ስላሰበች ነው። በንጋታው ልትሳፈር እንደሆነ እያወቀች፣ አንድ የጣት ቀለበት እሱም የተሰበረ እና fake iPhone ነው የሰጠችው።
ሀቢባ ልጁ መሀመድ ይምጣ።
ለእኔ አይደለም የሰጠችው፣
እያወራ ያለው ሰው እሱ አይደለም። ለምንድን ነው እንደዚህ የሚጫወቱብኝ?
አይደለም፣ አውቃለሁ፣ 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 አውቃለሁ። ይሄን የምትይ እኔ ስገባ ያልገባው
በቃ
One second፣ ጥያቄው እኮ simple ነው። ለምን ባለቤቱ አይመጣም? ባለ ጉዳዩ አንድ ሰው ለምሳሌ
ባለቤቱ ካልመጣ ማውራት አልፈልግም። ሀቢባ በቃ።
አዎ
አይ no፣ ይሄን ልትይ እንደምትችይ እርግጠኛ ነበርኩኝ።
ቆይ ወንድሜ፣ በእኔ መታወቂያ
ሳሚ፣ እኔ ነግሬሃለሁ። ይሄንን ጥያቄ ነው የምታነሳው።
በእኔ ፓስፖርት ሌላ ሰው መሳፈር ይችላል።
ይሄንን ነገር ነው።
በእኔ ፓስፖርት ባለቤቴ እንኳን travel ማድረግ ሁሉም ሰው ራሱን ነው የሚወክለው።
አይደለም። ይሄ እኮ የመሳፈርና
No አህመድ ለምንድን ነው ሁሌ በሰዎች የሚደበቀው?
እንትን ጉዳይ አይደለም።
አንዴ በባለቤቱ አንዴ በሳሚ። እንዴ ራሱ ለምን ችግሩን አይፈታም? ባለቤቱ ከእሷ ጋር
እሺ እኮ እሱን ጉዳይ ላውራሽ አልኩሽ። እሱን ጉዳይ ላውራሽ።
ለምን ታወራኛለህ? ለምን እሱ ልሳኑ ካልተዘጋ እሱ ለምን መጥቶ አያወራም? አናየውም።
አይችልም፣ መምጣት አይችልም። እሱም ብዙ የሚበላሽበት ነገር አለ። ሀቢባ፣ እኔና አንቺ እናውራ።
ማንነቱ በምን ይታወቃል? ፊቱን አናይም እኮ፣ ስሙን አናይም። እዚህ ጋር ፊቱን አናይም፣ ስሙን
እኮ በውስጥ እንግባና እኔ፣ አንቺ፣ እሷ
በውስጥ የሚባል ነገር የለም። ማውራት ካለብህ እዚህ ሀቢባ ሚዲያ ላይ ነው የገባኸው፣ ታወራለህ።
ችግር የለውም።
ልጁ ይምጣ። ሀቢባ ለምን ታወሪያለሽ አንቺ? በቃ ልጁ ባሌለበት
ልጁ ይምጣ ማለት ትክክል ናት። ልጁ ይምጣ።
ጉዳዩን ከባለ ጉዳዩ ጋር ብቻ ነው ማወራው የማለት ሙሉ መብት አላት።
አዎ፣ የሰው ሀቅ በልተሽ ግን አንቺ ይሄን ያህል ፈጠሽ መምጣትሽ ራሱ በጣም
ልጁን አምጣልኝ፣ ባለ ጉዳዩን አምጣልኝ please። ያለበለዚያ ሀቢባ እዚህ ጋር እኔ መጮህ አልፈልግም። አንድ አመት ያስጨውኝ ይበቃኛል። Please።
ችግር የለውም። አሁን ይህንን ዕቃ ምንም ይኸውልሽ፣ ችግር የለውም። አንቺ እኮ አልያዝም አልገኝም ብለሽ ነበረ የሄድሽው። አልገኝም ማንም አያገኘኝም ብለሽ ነው። Even if ሌላ ሰው
አንተ ማውራት አልችልም። በጣም ይቅርታ። ባለ ጉዳዩ ግን ያናግረኝ፣ ባለ ጉዳዩ ያናግረኝ፣ ባለ ንብረቱ ያናግረኝ። አንተ የማውራት መብትም የለህም። እኔ
የአረብ ሀገር ሴቶች ተበሉ የሚባል ነበር። ግን
አህመድን አመጣለሁ ብለህ ነበረ።
የሰራችው ስራ
የማንንም ሰው እያመጣ እዚህ ጋር ማስተናገድ አልችልም። እኔ ሀቢባ በቃ ጭንቅላቴ እንዲነካም አልፈልግም። እኔ please።
ነቀልኩት እኮ፣ አስወጣሁት እኮ፣ በቃ ዝም በይ። ሳሚ፣ አህመድን አመጣለሁ ብለከን አምነንክ ነበር አህመድን እንደምታመጣው፣ ግን ያመጣከው ሌላ ሰው ነው።
አህመድ ነው እኮ ሀቢባ፣ የመጣው እኮ አህመድ አህመድ ነኝ እያለች አልሰማሽም?
እሷ በድምፅ ስለምታውቀው ይሄ አይደለም ያስተናገደኝ አህመድ ስለ አዎ ያስተናገደኝ
ሲያወራ ሰምተሽ ነበር እኮ።
ራሱ አመነ እኮ እሱ እንዳልሆነ፣ ያስተናገዳት እሱ እንዳልሆነ እኮ አመነ። እሱ እዚህ ጋር መምጣት አይችልም አለ። ስሙንም አልጠራም።
አንድ ቆይ record ኡን ላሰማሽ። የአህመድ
ሀቢባ በምታምኚ ይዤሻለሁ እኔ please ሀቢባ ይኸውልሽ ብዙ አልቅሻለሁ።
ሌላ ሌላ record ነው። እሱን አይደለም የሚለውን ለማረጋገጥ።
እሺ አንድ ጊዜ አንድ እችን ልጨርስ ሰዓት በእናትሽ please፣ በፈጣሪ ስም ልለምንሽ። እኔ ብዙ ቀን ተናድጃለሁ። ብዙ ቀን ብዙ ነገር ሆኛለሁ በዚህ በንብረት ምክንያት ማለት ነው። እሱ ሌላ ሰው እያመጣ game ሲጫወትብኝ እኔ ቁጭ ብዬ ላዳምጠው፣ አንቺን አክብሬ አንቺን አምኜ ገብቼ ሀቢባ እኔ እኮ ማንም ሰው ጋር
ታዩ በቃ ማሪ ታዩና ስለ ብሩን ተወውና ስለ እቃሽ እናወራ። በቃ ታዩ ስለ ብሩ ከአህመድ ጋር እናወራለን ስለ ብሩ። እኔ አህመድ ይመጣል፣ ነገ ይመጣል። አህመድ ካልመጣ ችግር አለበት እሱ። እሺ አሁን ስለ አህመድ ተውና ስለ እቃዋ እናውራ። እቃዋን
በቃ ሀቢባ ይሄንን ጥፋት መያዝ አለብሽ። ሁለተኛ በእኔ ህይወት እየተጫወቱ ነው ያሉት በየተራ እየገቡ ማለት ነው። እኔ ደግሞ ማስተናገድ አልችልም ሀቢባ። እኔ ለራሴ አሞኛል። በእናትሽ እግዚአብሔርን ነው የምልሽ። እኔ ማስተናገድ አልችልም።
በቃ ተረጋጊ። እሺ መቼ ነው እቃዋን ሰጣት? ንብረቷ ከፍላበታለች። ስትልክ 2500 ድርሃም ከፍላለች። ስለዚህ እንደ አንድ customer ከሌላ ሰው ጋር ያላት ጉዳይ ሌላ ሆኖ እንደሆነ እንደመሆኑ መጠን ንብረቷን መቼ ነው የምትሰጣት? መቼ ትውሰድ ንብረቷን?
ሀቢባ እኔ እሷ ነገር ነገ እሰጣታለሁ።
ተባረክ። እሺ የመጋዘን የሚቆጥርባት ነገር አለ?
ከዛም በኋላ
የመጋዘን የሚቆጥርባት ነገር አለ?
አዎ ቁጥር እሱማ ምንድን ነው?
ስለዚህ ማን ነው የሚከፍለው የቆጠረባትን የመጋዘን አንድ አመት ከምናምን?
መልስ ሁሉንም ነገር እኔ እከፍላለሁ። Sorry አደውል please።
ተባረክ። ስለዚህ ነገ እቃዋን ትሰጣታለህ ማለት ነው። ትረከብ ሄዳ
ገንዘቡን ትመልሳለህ።
ገንዘቡን አህመድ የፈለገውን ነገር አድርጎ ያስመልሳት። አህመድ ራሱን የቻለ አንድ ሙሉ ሰው ነው። ከእሷ ጋር ራሱ ይጨርሳል። አንተ አንድ service ሰጪ ነህ፣ ለህዝቡ የህዝብ አገልጋይ ነህ። ማንኛውም customer መጥቶ አንተ ጋር safe ነት ተሰምቶት አሁን ነገ እኔ ዕቃ ብልክ እኔ እዳ ያለብኝ ሰው መጥቶ አንተን ሀቢባ ጋር ዕዳ አለብኝ እቃዋን ያዝልኝ ቢልክ የምትይዝ ከሆነ ይሄ ጥሩ አይደለም። ይሄ ትክክል አይደለም።
እሺ ሀቢባ
እኔ ላይ ዕዳ ያለበት ሰው ሄዶ ይክሰሰኝ፣ ሄዶ ይክሰሰኝ፣ የፈለገውን ያርገኝ፣ በራሱ መንገድ ይበቀለኝ፣ ከፈለገ እንደፈለገ ያርገኝ ራሱ እንጂ service እንኳ አስረዳው። በባንክ ቤት ምሳሌ ሰጠው። እኔ ባንክ ቤት ብር ባስቀምጥ ባንክ ቤቱ መተህ ሳሚ አንተ ሄደህ ሀቢባ የምትባል customer ኣችሁ እኔ ላይ እዳ ስላለባት እናንተ ጋር ያላትን ብር ያዙልኝ ማለት አትችልም እኮ። ይህ fair አይደለም። እሷ አህመድ ያጭበረበረችው ብር አህመድ በምንም ብሎ ከዚች ሰው ሀቁን መውሰድ አለበት። በአንተ መንገድ አይደለም፣ በፍርድ ቤት ይሁን ከሶም ይሁን ምንም አድርጎ። አንተ ግን አንተ ጋር አንተን አምኖ አንተን መርጦ የመጣን customer ለሌላ ሰው መበቀያ መሆን የለበትም። ገባ? ከሁሉም ካሉት ካርጎዎች አንተን መርጣ፣ አንተን ወዳ፣ አንተን መርጣ፣ አንተ ያንተን service ፈልጋ መጣች። አንተ ጋር ተስተናገደች። 360 ኪሎ እቃ ላከች። 2500 ድርሃም ከፈለች። ብሩን በትክክል ባትከፍል ኖሮ እቃዋን ትይዝባት ነበረ። ብር ብታጎል እቃዋን የመያዝ ሙሉ መብት አለ። ትክክል ነህ። ለምን ሙሉ ክፍያ ስላልፈጸመች፣ ሙሉ ክፍያ ስትፈጽም እቃዋን መልሳለሁ ትላለች። ግን እሷ ሙሉ ክፍያ ፈጽማለች። ስለዚህ እቃዋን ማግኘት ሙሉ መብት አላት።
ማን ነበር ቆይ ብሩን የምትልከው?
አዎ፣ እሺ።
ሀቢባ፣ ድጋሜ መሐመድ ነኝ ብሎ ወይ ደግሞ ብር የላኩት ልጅ ነኝ ብሎ ስህተት ሰራ ሀቢባ።
እንዴት?
ድጋሜ ሁለተኛ ስህተት ማለት ነው። ይሄንን አንቺ እንዴት ነው የምትወስጂው? እንዴት ነው የምታስቢው? እንዴት ነው የምታረጊው? ይሄ ምን ማለት ነው?
አልተቀበልነውም፣ ማስወጣ ነው እኮ። ትክክለኛ አህመድ ሲመጣ ከሱ ጋር
ሳሚ እኮ ድጋሜ ስህተት እየሰራ ነው።
ሲመጣ
ሳሚ ግን ድጋሜ ስህተት ለመስራት ይኸው እየሞከረና እየጣረ ነው ያለው።
አይናለም አይናለም፣ ትክክለኛው አህመድ ሲመጣ ለምን ይሄንን እንዳደረገ እንጠይቀዋለን። አሁን እኛ የምንፈልገው እቃሽን እንዲመልስ ነው። Comment አትዝጉ guys። ማንም ሰው በነፃነት የፈለገውን የመጻፍ መብት አለው እዚህ ቤት። Please guys፣ comment መዝጋት አይቻልም። የፈለጉትን የመጻፍ ሙሉ መብት አላቸው። እኛ ደግሞ የማንበብና ያለማንበብ መብት አለን።
ሀቢባ።
Guys፣ ይህንን account follow አድርጉት። የኔ backup account ነው እዚህ ጋር ያለው ሀቢባ የሚለው account report እያደረጉብኝ ነው። In case ቢዘጋ ወይ warning ቢሰጠኝ በዚህ ታገኙኛላችሁ። ይህንን account follow አድርጉት። እሺ ሳሚ።
አሁን አህመድን አናግሬው ነበር። በውስጥ አውራሻለሁ፣ ይልክልሻል።
Okay።
አህመድ ነው። በነገራችን ላይ ቅድም ገብቶ የነበረው አህመድ ነው።
ራሱ እኮ አይደለሁም አለ፣ አመነ እኮ። እኔ አይደለሁም ያስተናገድኳት፣ እሱ እዚህ ጋር መምጣት አይችልም ማለት ነው።
አሁን ምን እንደሆነ ታውቂያለሽ? መሀል ላይ ደግሞ አንድ ሰው አለ። በዚህች
ሀቢባ፣ ስለሱ እንዳወራ ርዕሱን ይዝጋ። እኔ ያመኛል። በቃ ሀቢባ እንዳወራ በቃ።
ስለ አህመድ ጉዳይ ከአህመድ ጋር እናወራበታለን። ሳሚ፣ ስለ እቃዋ ሁለታችሁ ብቻ እናወራ።
ለራሱ ያወራ።
ስለ አህመድ ራሱ መጥቶ ያስረዳል። No, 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 no የምትሉት በውስጥ የሚለውን ከሆነ በውስጥ አውርተን ይዤ እመጣለሁ። እዚህ ጋር እኔን አትተማመኑ።
እሺ፣ አሁን አንድ
እኔ በውስጥ ሌላ ነገር የምስማማ ይመስላችኋል? እኔን አትተማመኑ። አውርቼ ለነገ ቀጠሮ ይዤ እመጣለሁ። ካልመጣ ችግር አለበት ማለት ነው። Okay እሺ፣ አሁን ስለ እቃዋ እናውራ።
ስለ እቃዋ እናውራ። እቃዋ አሁንም ድረስ ኤርፖርት ላይ ነው ያለው። እስከ ዛሬ ድረስ ይህንን ነገር ያቆየሁት የዚህ ልጅ ሀቅ እንዲወጣ ስለምፈልግ ነው። እስከ ዛሬ ድረስ ይህንን ነገር ያቆየሁት ሌላ ምንም አይነት ነገር ኖሮኝ አይደለም። አመቱን ሙሉ ከዚች ጋር ስንዳረግ ስንዳረግ የተለያዩ ቲክቶክ ቤት እየገባ ሳወራ እኛም ያለውን ነገር ስናስረዳ የምንቆይበት ነገር ያኔ የጀመርነው ሀቅ እስካሁን ድረስ ስላልወጣ አሁንም ቢሆን ሀቢባ አንድ ነግርሽ ነገር ለዚች ልጅ ይሄ ፍሬ አድርጌ እቃውን የምሰጣት የወሰደችውን ብር ስትመልስ ለሌባ መቼም ቢሆን ተባባሪ። ለምንድን ነው እንደዚህ የምታደርገው? ይቺ ልጅ ተመልሳ የመጣችበት ምክንያት እዮሃ ሚዲያ በተለያዩ social media ዎች እየሄደች ሳሚ ሰርቆኛል የምትለው እኛ እቃዋን ስለያዝንባት ብቻ ነው። እቃዋን ባንይዝባት ገንዘቧን ይዛ ሄዳለች። የዚህም ልጅ ገንዘብ ተበልታ ጠፋ ጠፋ።
ሳሚ፣ የተጠየቅከው ስለ ራስህ ብቻ ነው።
አይናለም ዝም በይ፣ ከኔ ጋር ነው እያወራ ያለው። አንቺ ዝም በይ። ስለዚህ አንተ እኔ ያደረግኩት ነገር ትክክል ነው፣ ትክክል ነኝ፣ እኔ ፍትህ ሰጪ ነው እያልክ ፍትህ ሰጪ
ትክክል ነው፣ ትክክል ነው፣ ትክክል አይደለም።
እኔ በአንተ ቦታ እኔ ሀቢባ ካርጎ ነው ስሜ፣ ካርጎ ልካለሁ። የሆነች ጓደኛዬ ሰሚራን በል ሰሚራ የምትባል ጓደኛዬ የማውቃት ብር የሆነ ሰው በላት። ያ ሰው በእኔ ካርጎ ልኳል። እኔን ከሌሎች ካርጎ መርጦኝ ጥሩ customer service ትሰጣለች ታማኝ ናት ብሎ መርጦኝ በእኔ እቃ ላከ። በእኔ እቃ ልኮ ሰሚራ መታ ሀቢባ ሰላም እኮ ከኔ ብር ተበድራ አታላኝ ሳትከፍለኝ አምልጣ ወደ ኢትዮጵያ ሄደች። ስለዚህ ባንቺ የላከችውን ካርጎ እቃ ያዥባት፣ ብሬን ሳትሰጠኝ እንዳትሰጫት ብላኝ ያስኩባት። Is it fair? ትክክል ነው። ያስኩባት። በእኔ አምና የኔን customer service አምና የኔን customer service አምና አንተን እኮ መርጣ ነው ከሌሎች ካርጎዎች አንተን መርጣ ነው አንተ ጋር መታ ካርጎ ያደረገችው። ይቺ ልጅ አጥፍታለች። የአህመድን ጥፋት አጥፍታለች። እሱን ከአህመድ ጋር ይጨርሱ፣ ከአህመድ ጋር ይነጋገሩ። ያንተን ግን ብሩን ከፍላለች። 2500 ድርሃማ ፎጭ አርጋ ከፍላለች። አንተ ጋር የቀረባት ነገር አለ ለመላኪያ? ታዲያ ያንተን ብር እኮ ስትይዝበት ያንተን ብር ስታጎል እኮ ነው እቃዋን ልትይዝባት የሚገባው።
አሁን ልንገርሽ፣ ይሄ ልጅ አህመድ ስለሆነ somebody ስለሆነ ነው። ይሄ ልጅ ወንድሜ ቢሆን
ወንድምክም ቢሆን መብት የለክም። ወንድምክም ቢሆን በፍርድ ቤት ነው ሄዶ የሚከሳት። አንተ
እቺ እኮ ሌባ ነች፣ ዘርፋ ነው የሄደችው።
እኮ ለሌብነቷ ትታሰራ፣ ፖሊስ ይሰራት፣ ፍርድ ቤት ትቅረብ እንጂ አንተ customer አንተ service ሰጭ ነክ። አንተ service ነው የምትሰጠው።
ሀቢባ ስለ እሷ service ሰጪ ነኝ። እኔ እኮ ምን አጥፍተሃል? አዎ አጥፍቻለሁ።
ነገ ነገ ሌላም ሰው አሁን ብድር ያለበት፣ ዕዳ ያለበት
በማያገባ ገብታ በማያገባ ገብታል። አዎ፣ አንዴ please please፣ እባካችሁ አትደውሉ። በማያገባ ገብታል። ሀቢባ፣ ለምጠይቅኝ ጥያቄ አጥፍታል። አዎ አጥፍቻለሁ። ምን አጠፋ? በማያገባኝ ገባው። ለምን ገባ?
ሳምንት
በማያገባኝ ገባ። ለምን ገባ? ሌባ ሲሰርቅ ያዝኩ። ሌባ ሲሰርቅ
ሌባ ሲሰርቅ ከያዝከው ምንድን ነው የምታደርገው? ይዘህ ፖሊስ ጣቢያ ነው የምትወስደው አይደል?
አዎ፣ ፖሊስ ጣቢያ ነው የሚሰጠው። አሁን እኛ ያለንበት ሁኔታ ደግሞ ያንን ለማድረግ የሚመች ሁኔታ ላይ አይደለም ያለ። ሀቢባ፣ አንድ ጥያቄ ልጠይቅሽ። አንድ ብር የሚልክ ልጅ፣ ብዙ ሰዎች ቀደምም አንድ ወንድም ገብተው ብዙ ልጆች በእንደዚህ አይነት ምክንያት ገንዘብ ተበልተው ሄደዋል፣ ገንዘብ ተበልተው deport ተደርገዋል ብሎ
እየጠየቀችው ነው። እሷ በምትጠይቀው ጣልቃ መግባት አልችልም።
አንድ አስጨርሽ።
ታረገኝ።
ለምንድን ነው ጣልቃ እየገባሽ እኮ ነው አሁን።
ሀቢባ፣ አንድ ነገር ልጨርስ። እኔ ብር ምልክ ልጅ ከሆንኩኝ የሆነ ሰው አምኜ ያንን ብር ወይ ደግሞ ቀድማ ሳሰጠኝ አሁን ይህቺ ልጅ እንዳደረገችው አስገባውላትኝ አይደል? ጥላ ሄደች እኮ በምንም አይነት
ያደረገችው ነገር ትክክል ሽባት አጥፍታለች። የሰው ሀቅ በልታለች። ሀቅ በመብላቷ አህመድ መጥቶ እዚህ ይጠይቃት።
ሀቢባ፣ አሁን ያንን ነገር ሁለቱን በቃ ወሰደች፣ በላች፣ ምን ምን አደረገች። እኔ ያደረግኩትኝ የወሰደችው ሀቅ አውቀናል፣ መልሽን ያልኳት ይሄን ዝም ብዬ
አልመልስም ካለች ምን ታደርጋለህ? አልመልስም ካለች እቃውን አትይዝባት፣ እቃዋን ትሰጣታለህ። አህመድን ሄደህ ክሰሳት፣ የፈለግከውን አርጋት ትለዋለህ። ለንብረት ለብርክ የፈለግከውን አርጋት ትለዋለህ እንጂ አንተ እቃዋን አትይዝባትም። ይሄ ስራህን ያበላሽብካል። ሰው አንተን አምኖ ነው መጥቶ አንተ ጋር የሚልከው። እንደገና ደግሞ የኢትዮጵያ ቁጥሯን ከደረሰኝ ላይ ለአህመድ መስጠት የ customer personal information ግን ለሌላ ሰው አሳልፎ መስጠት ማለት ነው። Customer protection የለም። Customer ህን protect አላረካትም። ገባህ? ቁጥሯን personal information ኗን ለአህመድ እንዲህ ሰጠክባት። ስለዚህ እቃዋ መልስላት ይገባል። እቃዋ መመለስ አለበት። አህመድ
መመለስ አለበት። አዎ መመለስ አለበት። በስራ በኩል ስትሄጂ መመለስ አለበት። አዎ መመለስ አለበት። እኔ ስራዬ እንዳይበላሽ መመለስ አለብኝ። መቼም ይህንን ነገር የተፈጠረውን ነገር እሷም ስታወራ ሰምተናል፣ እኛም ቪዲዮ ስንለቅ ሰምተናል። ሰዎች አይምሮ አላቸው፣ ያመዛዝናሉ። ሳሚ ይሄ ልጅ እቃዋን ሰረቀ፣ አዎ ሰረቀ። ምን አድርጎ ሰረቀ? ይሄው ያደረግኩትን አንድ ባንድ ተናገር። እሷም አምናለች። የዚችን ልጅ እቃ አልወሰድኩም። የእሷ እቃ መቶ እኛ ጋር ምንም አይጠቅመንም። ያደረግነው በራሷ ምክንያት እቃዋ ተያዘባት። ሌባ ነች። በዚህ ትስስር አገኘው ብላ ስትያዝ በዚህኛው ተገኘች። እኛ የእሷ እቃ ምንም አይጠቅመንም። ሀቢባ፣ እኔ የምር አንቺ ብዙ ጊዜ ይሻል በማይገባሽ እየገባሽ ትሟገቻለሽ። ስትሟገች ምን ስትይ ቆይተሻል።
ለሀቅ እሟገታለሁ እንጂ የሰው ንብረት አልይዝም። ለሀቅ እሟገታለሁ እንጂ
ትሟገቺ ማስረጃ አሁን
መረጃ ሰብስቤ
መረጃ ይዘሽ መረጃ ሰብስበሽ ከዛ ደግሞ አሁን ይቺ ልጅ
እንጂ የሰው ንብረት እኔ አልይዝም፣ ወንጀል ነው ያስጠይቀኛል። የሰው ንብረት አላግትም።
አሁን ይቺ ልጅ ዛሬ የመጣችበት ሁኔታ ይሄ እቃ ስላለ ነው። አታገኛትም አልኩሽ እኮ። ዛሬ
ፈልጎ ያገኛት አህመድ ፈልጎ ያገኛት፣ ከፈለገ በፈለገው ሰው እዛ አስፈልጎ ያገኛት እንጂ ንብረት አይደለም።
አያገኛትም አያገኛትም።
ካላገኛት የአህመድ ችግር ነው፣ ያንተ ችግር አይደለም። አሳሚ ካላገኛት
ነግበኔ ነው፣ ወንድሜ ነው እኮ፣ ነግበኔ ነው፣ ወንድሜ እኮ ነው።
ስለዚህ እንደዛ ከሆነ ትክክል ነው ያረከው። እቃውን መያዝህ፣ የከፈለችበትን ንብረት መያዝህ ትክክል ነው ያረከው። ነግበኔ ብለህ ከሆነ ያደረግከው ትክክል ነህ። የአንዲት customer ህን እቃ ለሌላ ሰው ለመበቀል፣ ያ customer ህ አይደለም፣ ለሆነ ሰው ለመበቀል ንብረቷን መያዝህ፣ የከፈለችበትን ንብረት ባትከፍልበት ነው። አዎ by the way ፈረንጅ ሀገር ምናምን ቢሆን፣ ነጮቹ ጋር ቢሆን ያስከስሳል፣ company ያስከስሳል። Because አንድ customer ለከፈለበት ነገር full service የማግኘት ሙሉ መብት አለው። Personal life ነው፣ customer ናት።
እሺ እያወራሁ
Guys፣ ይህንን account ኤን follow ያላረጋችሁ follow አድርጉት። Backup account ኤን፣ የአደጋ ጊዜ account ኤን follow አድርጉት፣ follow አድርጉት። ብር ካለባት የሳሚ ብር የለባትም። የአህመድ የሚባል የሌላ ሰው ብር፣ ያ ሰው መጥቶ የኔ ብር ስላለባት እቃዋን ያዘልኝ።
ባንክ ቤት ያስቀመጥሽው ብር የሌላ ሰው ዕዳ ስላለብሽ ባንክ ቤት መጥተው ሀቢባ የምትባል customer ኣችሁ እኔ ላይ ብድር ስላለባት ብድሬን ስላልከፈለች ብሯን ያዙልኝ እንደማለት። እሷ ብሩን ለምን አትመልስም? ትመልሳለች፣ ትጠየቅበታለች። በዛ ይሄ ጉዳይ ሌላ ነው፣ ይሄ ጉዳይ ሌላ ነው። አህመድን በድሏለች። የአህመድ ሐቅ አለባት። የአህመድን ሐቅ መመለስ አለባት። እንዴት አህመድ መጥቶ እዚህ ጋር ሲፋጠጣት ማስረጃዎቹን ሲያወጣ አህመድ ይምጣ፣ ማስረጃዎቹን ያቅርብና እችን ልጅ ያፋጣት፣ ንብረቱን ትመልስ፣ ብሩን የአህመድን ትመልስ። እሱም ሞባይልና ወርቁን ይመልስላት፣ እሷም ሙሉ ብሩን ትመልስ። እሷ እኮ ቀርባ ቪዲዮ አብርታ ያላትን ነገር ሁሉ ተናግራለች። አህመድ ለምን አይመጣም? ትብብር የሚያደርገው ታዲያ የራሱን ስራ እያበላሸ ነው እንዴ? ኧረ ነጋ፣ ወይኔ ጉዴ! 8 ደቂቃ ቀረው ከሌሊቱ 1 ሰዓት ሊሆን guys፣ ሌሊት ነው። በሉ እንተኛ፣ እኔ ደክሞኛል። ሀቡ የሚለውን account ኤን ሁላችሁም follow አድርጋችሁታል። ይህን backup account ኤን follow አድርጉት፣ ልነቅለው ነው። ይህን account follow አድርጉት። ይህን ከሳሚ በታች ያለው የኔ የአደጋ ጊዜ account ኤ ነው። ሁላችሁም follow ያላደረጋችሁ follow አድርጉት። ደክሞናል guys፣ ደክሞኛል፣ ልዘጋ ነው። Follow አድርጉት፣ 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 አድርጉት።
አቡ sorry እንግዲህ በእናትሽ በየመሀል ስልክ እየገባ
ነጋ እኮ፣ በቃ ነገ እናወራለን። ሳሚ።
በቃ ሀቡ እንደዛ እናደርግ፣ ነገ እናውራ። በውስጥ መስመር ስልክ እልክልሻለሁ የአህመድ።
ላክልኝና።
ሀቡ please፣ በዚህ ነገር ማለት ነው በቃ አሁን ዛሬ በዚች ልጅ ምክንያት ስራ ፈትቼ ነው ያልኩትኝ። ልጆችን በማይሆን በማይሆን ቦታ ነው ሳውል የነበረው።
እኮ ሳሚ፣ ይኸውልህ ትክክለኛው ነገር እቃዋን ስጣትና አህመድ እና እሷ ይጠያየቁ።
እሺ ሀቢባ፣ እኔ የእሷን እቃ እሰጣለሁ፣ አንቺ የአህመድን እቃ ታስመልሻለሽ፣ ሀቁን ታስመልሻለሽ።
በፍርድ ቤት ሄዶ ያስመልሳል። በጸባይ ጠይቀናት እምቢ ካለች በፍርድ ቤትም በፈለገው በጉልበቱም በፈለገው መንገድ ያስመልሳል። 100% አስመልሳለሁ ብዬ ቃል አልገባም። አህመድ ግን እዚህ ጋር መጥቶ ህዝቡ የፈረደባትን ልትቀበል እሷ ዝግጁ ከሆነች አይናለም አይናለም አህመድ እዚህ ጋር መጥቶ ነገ አውርቼው እዚህ ጋር መጥቶ አህመድ ማስረጃዎቹን voice ኦቹን ሁሉ አቅርቦ ህዝቡ የፈረደብሽን ትቀበያለሽ፣ ትከፍያለሽ ብሩን፣ እሱ ስልክሽና ወርቅሽን ይመልሳል።
ስልኬንና ወርቄን ከመለሰልኝማን አሜን እኮ ነው። ምን ጥያቄ አለው?
እንዴት ነው ታዲያ እንዴት ነው የምትመላለሱት? ስልክሽና ወርቅሽን ስልክሽ ወርቁን ስትሰጪው ቪዲዮ ቀርጸሻል? ምን ያህል ወርቅ እንደሆነ ማየት እንችላለን። የዛኔ ስትመላለሱ
እኔ ቪዲዮ አልቀረጽኩም፣ ዝም ብዬ ነው አንስቼ የሰጠሁት።
እና
ነው አሁን አንቺ ነው የምትይው ገና ሲሰጥሽ።
No፣ ስትሰጪው ቪዲዮ ቀርጸሽ ሰጥተሽዋል? ሲመልስልሽ አንድ አይነት መሆኑን ለማረጋገጥ።
አውቀዋለሁ እኔ።
አንቺ ብቻ ነሽ የምታውቂው። ማስረጃስ ምን አለ? አሁን ለምሳሌ እሱ ሲሰጥሽ አንቺ
የራሴ የሆነ ነገር አውቃለሁ። መቼም የራሴ የሆነ ነገር
አይናለም እየተደማመጥን አንቺ 10 ግራም ነው የሰጠሁት ብትይ እና እሱ 5 ግራም ነው የሰጠችኝ ቢል ምንድን ነው ማስረጃችሁ ለማለት ፈልጌ ነው። እኔ ሁሉ ነገር በመረጃ በቪዲዮ በ document ምናምን ስለማምን ነው፣ በአፍ ስለማላምን ነው። So አንቺ
እሺ፣ እሱ ጋር አለ ሀቢባ ማስረጃ፣ ሙሉ ማስረጃ ስላለው ማውጣት ይችላል።
No, ስትቀባበሉ ቪዲዮ ተቀራርጻችኋል ወይ ነው ጥያቄ።
ቪዲዮ ይዟል፣ እሱ ጋር አለ።
በቃ እሱ ከያዘ ጥሩ ነው። At least አንቺ ከሰጠሽው በላይ ሰጠሁ ብትይ እንኳን እሱ no ይሄን ያህል ነው የሰጠችኝ ብሎ ማስረጃ ያቀርባል ማለት ነው። ስለዚህ
Of course በላይም በታችም አልልም፣ ያረኩትን ነገር ብቻ ነው የምናገረው።
Okay፣ ስለዚህ አሁን እሱ ወርቅና ሞባይሉን እንዴት ሰጥቶሽ ነው አንቺ ብሩን እንዴት የምትሰጪው? እንዴት ልኮልሽ ወደ ኢትዮጵያ?
ያው እንደምታውቂው ቴክኖሎጂ ቀላል ነው። በቀላሉ ከዱባይ ወደ ኢትዮጵያ የሚመጣ ሰው ያው በአንቺ በኩልም የሆነ ሰው ያው እዚህ ጋ ይሄ ነገር ተጀምረዋል፣ ጠርተሽኛል፣ አክብሬሽ መጥቻለሁኝ፣ ቤትሽ እስከመጣው ድረስ ይሄንን ነገር እጨርሰዋለሁ ወይ ደግሞ ያው ሀቁን አወጣዋለሁ ብለሽ እስካልሽ ድረስ በሆነ መንገድ ማስላኩ ከባድ ነው ብዬ አላስብም።
እኮ እሱ okay፣ እሱ ሰጥቶሽ
ራሱን ብሩ ሸጬ የሚገርምሽ ነገር ማለት ነው ግልጹን አይደለም የምነግርሽ፣ የመለሰልኝን ነው ሸጬ ብሩን የምመልስለት። እግዚአብሔር ምስክሬ ነው ነው የምልሽ፣ የሰጠኝን ማለት ነው። ይኸውልሽ እሱ ይሄንን ለማድረግ እግዚአብሔር አምላክ ያብቃው። እኔም ደግሞ ማለት የሰጠኝን እዛው ጋር ነው የምመልስበት።
አይናለም እንደዚህ ብሎ ነገር የለም። ማንም ሞኝ የለም። እንደዚህ እጅ በእጅ ነው እንጂ ሰው መሀል ላይ ተደርጎ እሱ እቃውን ልኮ ተረክቦ አንቺ transfer ስታደርጊ እዛው ቆሞ።
No, no, no፣ ኧረ እኔ እኮ እንደዛ አይደለም። እዛው ጋር መደረግ ያለበት ነገር በእጁ ሳይሰጠኝ እኮ ነው። ለምሳሌ ወርቅ መሸጥ ብፈልግ ወርቅ ቤት አብረን እንሄዳለን፣ ይሸጣል፣ ብሩን ይረከባል። ብሩ የተመጣጠነ ሙሉ ሲሆንለት የኔ የሆነ ነገር ይሰጠኛል፣ የእሱ የሆነ ነገር ወሰደ ማለት ነው እንጂ ገና እሱ ተልኮ አምጥቶልኝ በባንክ ነው እሱ አይደለም፣ ፊት ለፊት ማለት ነው። ከወደደና
እንደዛ መስማማትም መብቱ ነው። ለምሳሌ እኔ time የለኝም፣ የሆነ ቦታ ተቀጣጥረን እጅ ለእጅ እንቀባበል፣ ወንድም ልኮ ወይ የሆነ ሰው ልኮ or ደግሞ ንብረቱን እንደዚህ ይዞ አንቺ ቆመሽ በ mobile banking transfer ጠቅ ብሎ ሲገባ ይኸው እጅ በእጅ እንጂ
እሺ፣ ምንም ችግር የለውም።
ብር አለሽ አንቺ የምትከፊው።
አብሽር፣ ምንም ችግር የለውም። እቃዬ ንብረቴ እሱ ካለ ስጪኝ ያለውን ንብረቴ ነው ይመልስልኝ እንጂ ምንም ችግር የለውም። ሀቢባ እግዚአብሔርን ነው የምልሽ። ሰው ሆናለሁ፣ የድሮዋ ልጅ ሆናለሁ። ታውቂያለሽ፣ ይመልስልኛል። እና ሀቢባ አሁን እኔ ይኸው ልንገርሽ፣ ሆስፒታል ሰው ሳስታምም ውዬ ዛሬ ነው የመጣሁት። አልተኛውም። የማልተኛበት ምክንያት ደግሞ አንቺንና አንቺን አክብሬ ነው። ስለዚህ ይሄንን ነገር ሳይራዘምብኝ የሆነ ውሳኔ ጠይቂው አሁን ማለት ነው።
አህመድን በውስጥ አውርቼው ነገ ቀጥረውና በዋትሳፕ እነግርሻለሁ። አለቀ፣ ጨረስን።
ለምን በውስጥ ማውራት ፈለገ? በዚህ ላይ ለምን አያወራም? ሀቢባ ውስጥ ዋይ አንቺ ታወሪያለሽ፣ አንቺ አታወሪም።
እኔ በውስጥ አላወራም፣ ግን አህመድን አወራውና ያወራነውን ሁሉ እዚህ ጋር ማሰማት እችላለሁኝ። የማታምኚ ከሆነ ካመንሽ እመኚ፣ ካላመንሽ ይቅርብሽ። ይህ ምርጫውን ለአንቺ ተወዋለሁ። ሌላው ደግሞ
እንዴት የማታምኚ ከሆነ ስትይ አልገባኝም።
ውስጥ ካወራሁት እኔም በገንዘብ የሚገዛኝ ምናምን እና የሚቀይረኝ ምናምን
ነው አይመስለኝም። እኔ ይኸውልሽ እዚህ የማመንና ያለማመን ጉዳይ ሳይሆን እኔ ወጥቼ እንዳወራሁት ባለሀብት ነው። ተበዳይ እኮ ሊደበቅ አይችልም። ሀቢባ እንዴት ሊደበቅ ይችላል? እንዴ እንደውም
የጆሮ አንቺ ጋር ነው የጆሮ ወርቅ
ይኸውልሽ፣ አዎ
Okay ጥሩ።
ድረሱልኝ፣ ኑልኝ፣ እባካችሁ ያዙልኝ ሊል ይገባል እንጂ በውስጥ አወራሻለሁ በውስጥ አልቀበልም። ሀቢባ ውስጤም ፈቃደኛም
ለምን አንቺ አይደለሽም። እኔ በውስጥ አውርቼው ነገ ቀጥሬው እጠራሻለሁ live ላይ እኔ አውርቼው በውስጥ
ጠሪኛለሽ፣ ችግር የለውም። ግን እዚሁ ላዩ ላይ ጥሪውና በህዝብ ፊት እናውራ። አሁን እኔ እንዳወራሁት
አሁን ደክሞኛል። ነገ በህዝብ ፊት ጠርቼው እናወራለን።
እሺ፣ ነገ ጥሪውና በህዝብ ፊት እኔ እንዳወራሁት ወጥቶ ያወራታል። አለቀ።
በዛ ነው የምንስማማው።
እሺ።
Okay። Fake ወርቅ ቢልክላት የምትሉት ታስመረምረዋለች። ወስዳ ከመረከቧ በፊት አብራ ወርቅ ቤት ሄዳ ታስመረምራለች ከሚልከው ሰው ጋር ከመረከቧ በፊት። ስለዚህ ጨርሰናል። ከአህመድ ጋር ነገ እናወራለን። ሳሚ።
ሳሚ በምን ጨረሰ? ሀቢባ ሳሚ በምንድን ነው የጨርሰው? አሁን ሊወጣ የነበረው?
ሀቢባ።
ቃሽን ሰጥሽ። ተበዳይ ከሆነ ይመጣል እኮ ነገ ይመጣል። Guys እሺ ሳሚ በጣም ደክሞኛል guys።
በጣም ደከመን። አዎ እሱን ነው የምልሽ። አንዴና የመጨረሻ ጊዜ አንድ ነገር ልበል። በመዳም ቅመሞች አሁን እህታችን እንግዲህ ብዙ ሰው የመዳም ቅመሞች ሲነኩ ሁሉም ሰው ብድግ ብሎ የሚነሳው። ምክንያቱም መዳም ቅመሞች የሚሰሩት በምን አይነት ምን አይነት
ሀቢባ ማስተባበያ አያስፈልገውም። በቃ
ስላንቺ አላወራም፣ ስላንቺ አላወራም። ስለ ራሱ ማውራት መብቱ ነው። ስላንቺ አላወራም። ስምሽን እስካልጠራ ድረስ ስለ ራሱ ነው እያወራ ያለው። አይን አለም ተረጋጊ። ስለ ራሱ የማውራት ሙሉ መብት አለው።
ሀቢባ ይሄ ነገር ከተፈጠረ አመት ሆኖታል። ይሄ ከዛ በኋላ እኛ በትንሹ ከ1000 በላይ ደንበኞችን ይኸው አስተናግጃለሁ። ፋይሌን እልክልሻለሁ። ምናልባት እንደው መረጃ ይሆንሻል። ሁሉም ጋር እየደወሉ እቃቸው እንዴት ነው፣ መስተንግዷችን ምን ነበር የሚለውን ማሰማት እንችላለን። ከዛ በመቀጠል ግን አንድና ሁለት ልነግር አንድና አንድ ልነግርሽ የምፈልገው ብዙ ሰው ይሄ በመዳም ልጆች ሰበብ እየገባ ይሄ ማጭበርበር በፍጹም የሚባለው ነገር አሁን እቺ ይሄ በቃ ራሷን ማዳን ስራ እንደነበር በጣም እንደተጎዳች አሁን ብዙ መውቀ ነው በየሚዲያው በየምኑ በየምኑ እየተነገረ ናቸው። ለእነሱ ምንም ምንም ማለት አያስፈልግም። ነገር ግን በቃ በእንደዚህ አይነት በመዳም ቅመም ልጆች ሰበብ እየተገባ ሌላውም አጭበርባሪውም እንደዚህ የሚል ከሆነ ምንም ትርጉም የለውም። እንግዲህ ይህች ልጅ በእነሱ ሰበብ ነው ገብታ ይህንን ሁላ ነገር ያመጣት። ገብቶሻል? ስለዚህ እኔ መቼም ቢሆን ለሌባ ተባባሪ አልሆንም። ሌባ ነች፣ ገንዘብ ወስዳለች። ያንን ገንዘብ ትመልስ፣ እቋንና እኛ እንሰጣታለን። አሁንም ቢሆን ከእሷ ጋር ምንም አይነት ጉዳይ የለንም። በቻልኩት አቅም ለአንዴና ለመጨረሻ ደግሞ ምን አደርግልሻለሁ መሰለሽ ሀቢባ፣ አሁን እኔ እቃዋን ስጥ እቃዋን ስጥ ነው የሚሉኛ፣ 5 ደቂቃ አይፈጅም የኛ እቃዋን በስሟ እንድታወጣ ማድረግ። ግን በዚህ በኩል ደግሞ የተበደለ ልጅ አለ። ያንን ሀቢባ እኔ በዚህ ጉዳይ መግባት ስለማልፈልግ ይቺ ልጅ የወሰደችውን ገንዘብ እንድታስመልስ እንድትመልስ እቃዋንም እንድታገኝ እሷም ሀቋን ትውሰድ። ሀቅ አላት እኮ፣ ሀቅ የላትም እያልኩሽ አይደለም። እቃዋ ተቀምጦባታል። ያንን እቃ ስታገኝ ዝም ብላ አይደለም፣ እንደዚህ ከመሬት ላይ አግኝታ አይደለም ሰብስባ አጠራቅማ በእኛ የላከችው። የምታገኛት በየወሩ ከሚሰጣት እቃ አጥባ ሽንት ቤት አጥባ ከምታገኘው ገንዘብ ላይ አጠራቅማ የገዛቻትን እቃ ነው በእኛ ልካ እቃዋ እንደዚህ የሚያንገበግባል። በዚህ በኩል ደግሞ ምን አይነት ስራ ሰራች? ይህንን ስራ ፈጣሪ አጋለጠ።
እሺ ቆይ ቆይ፣ ስህተት በስህተት ነው የሚታረመው። እሷ ተሳሳተች። አሁን ሌባ ናት ማለት አንችልም። አህመድ መጥቶ ማስረጃዎቹን እስካላቀረበ ድረስ እኔ አንድ ወገን አይቼ የምፈርድ ሰው አይደለሁም። እሺ እሷ የአህመድን ብር ወሰደች፣ ተሳሳተች። አንተ ደግሞ የእሷን ንብረት በማገድ ትሳሳታለህ። እሷ እኮ customer ክ ናት። Customer is always right። Customer is king። ሌባ ከሆነች ፖሊስ ይሰራት እንጂ አንተ customer ክን የከፈለችበትን እቃ ማገት ጥሩ አይደለም፣ ትክክል አይደለም። እሺ አዎ ትክክል አይደለም ካልክ ትክክል ካልሆነ ትክክል በትክክል ነው የሚስተካከለው አይደል? በትክክል ታስተካክሏለህ። ስህተት በትክክል ይታረማል። ስለዚህ ተሳስቻለሁ ካልክ በትክክል አርመዋ። ስህተትህን ማረም የለብህም። ስህተትህን የምታርመው ንብረቷን በመመለስ ነው። የአህመድን ብር መውሰድሽ ትክክል አይደለም፣ እሱን አህመድ ይጠይቅሽ ብለህ አንተ ንብረቷን መስጠት አለብህ። ለምን ከፍላበታለች። አንተ መያዝ የምትችለው አንተ ስትይዝባት ትክክል የምትሆነው የመላኪያውን 2500 ድርሃም ባትከፍል ኖሮ እች ሴት አንተ ስትይዝባት ትክክል ነህ። ግን already 2500 ድርሃም ከፍላ ያንተን አንተን አምናብክ ከሌሎች ካርጎ መርጣክ ያንተን service አምና መታ አንተ ጋር የሌላው መበቀያ ስታደርጋት ትክክል አይደለም። ገባህ? ስለዚህ ወገንክ፣ ለአንድ ወገን ወገንክና ለአህመድ ወገንክና የእሷን ንብረት ያስገባት። ይሄ ደግሞ ትክክል አይደለም።
እኔ ለአንድ ወገን አልወገንኩም።
እሺ ትክክል አይደለም ብለህ ካመንክ እቃዋን መያዝህ የአንዲት customer ህን ንብረት ማገትህ አመት ከምናምን ማገትህ ትክክል አይደለም ብለህ ካመንክ ለምን ስህተትህን ታዲያ ለምን አታርመውም? ስህተት ይታረማል።
አይደለም ስህተት የሰራሁት እቃ ከዚህ ገንዘብ ሰርቃ ሄደችዋል። ስህተት የሰራችው
ስህተት የሰራችው አንተ ላይ አይደለም አህመድ ላይ ነው። አህመድ ይጠይቃት። አህመድ በህግም በፈለገው መንገድ ይጠይቃት ሲፈልግ።
ሀቢባ አንድ ነገር ላስረዳች፣ በዚህ ጉዳይ አንድ ነገር ላስረዳች። አሁን እኔ እቺ ልጅ ይሄን ገንዘብ ይዛብኝ ሄደች አይደል? በምንም አይነት መልኩ እቺ ልጅ አላገኛትም። ወሰደችብኝ፣ ወሰደች፣ አለቅ አለቅ። እኔ ገንዘቤን ተበልቼ ነው የምቀረው። እቺ ልጅ በህግ እጅ አልጠይቅም። እኔ ጥቁር ገበያ ሰራተኛ ነው። የትኛው ሰራተኛ
ሀቢባ እየተከበረ እዮሃ ሚዲያ አልቀርብም ነበረ አለው። ሀቢባ እንደዚህ ሊለኝ አይገባም። Excuse me, respect ስጠኝ።
አንዴ እኔ እና እሱ እየተነጋገርን ነው። አይናለም ምን መሰለህ፣ እሷ አንደኛ የ customer ህን personal information አውጥተህ ሰጠከው ለሱ ስልኳን ከደረሰኝ ላይ አውጥተህ አምናክ ነው። አንድ customer privacy ው ሊጠበቅለት ይገባል። እኔ ጋር መጥቶ ለ service ከፍሎኝ service እስከጠየቀ ድረስ ከኔ ይገባል። ምንም ይሁን ለምን ነፍሰ ገዳይ አይሆንም፣ ፖሊስ ነው የሚጠይቀው። እኔ customer service ነኝ፣ እኔ service ሰጭ ነኝ። እኔ ጋር የሚመጣው አገልግሎቱን ሊያገኝ ነው። ስለዚህ እኔ የሆነ ሰው ወንጀለኛ ከሆነ እዛው ቦታዬ ላይ እያለ ፖሊስ እጠራበታለሁ እንዲታሰር፣ ፖሊስ ይዞት እንዲሄድ እንጂ እኔ እቃውን አላግትበትም፣ መብት የለኝም ብዬ ነው የማስበው። ትክክል ነኝ ብለህ ካሰብክ ሁሉም ሰው በራሱ ትክክል ነው። ግን እኔ እንደሚታየኝ እኔ ባንተ ቦታ ብሆን አላደርገውም ያህንን። አዎ ተሳስቻለሁ ብለሃል ቅድም፣ በማያገባኝ ገባው፣ እውነትሽ ነው ተሳስቻለሁ አልክ። ከተሳሳትክ ስህተትህን አርመው። የምታርመው ደግሞ ንብረቷን በመልቀቅ ነው፣ ያገትክባትን ንብረት በመልቀቅ ነው። አሁን አንተ ኪሳራ ላይ ትወድቃለህ። ምን በማድረግ የመጋዘን ልትከፍል ነው፣ ሌላ extra ወጪ ልታወጣ ነው። አመት ከምናምን መጋዘን ውስጥ ያስቀመጥክበትን extra የመጋዘን ልትከፍል ነው።
ብትመልስላት አስብበትና ንብረቷን ብትመልስላት ጥሩ ነው።
በቃ ሀቢባ እንደነገርኩሽ ነው። ወደ መፍትሄ ሲኬድ እሷ ይሄን የእሷን ንብረት መመለስ፣ የወሰደችውን ገንዘብ ደግሞ መመለስ ነው። ሁላችንም።
ስለዚህ ያንተ ምላሽ የአህመድን ገንዘብ እስካልመለሰች ድረስ እቃዋን አልሰጣትም ነው።
ዛሬም ነገም ወደፊት ነው።
ስለዚህ ይሄ ትክክል ነው?
አይደለም።
እሺ ታዲያ ስህተት በስህተት ነው የሚጣፋው ወይም ስህተት ይታረማል? በትክክል ይታረማል። ስህተት
አሁን ምን እንደሆነ ታውቂያለሽ? አሁን እንደዚህ አይነት ነገር እኔ ጋር ገጥሞ አያውቅም። የመጀመሪያዋ እንደዚህ የሆነበት ምክንያት ምን?